ከሰማይና ከምድር የሚበልጥ። ውድ ወንድሜ ሆይ፣ ነፃ መውጣት የምትፈልግ ነፍስ ዋጋዋን በሚገባ ታውቃለች። ነፃ መውጣቷ በስጋ፣ በአካባቢዋ፣ በአጋንንት ከመዋረድ እጅግ የሚበልጥና የሚከብር ነገር እንደሆነም ትጠነቅቃለች። በእግዚአብሔር የተወደድከው ሆይ፣ ስለዚህ ነገር አንድ ጭብጥ ለመያዝ አብረን ይህንን ጉዳይ ማጤን ይገባናል። ስላለፈው፣ ስለ አሁኑና ስለ ወደፊቱ በማስታወስም ያላወቅነውና የተሰወረብን ድብቅ ኃይል እንዳለን ልንረዳም ያስፈልጋል። ሰው በእግዚአብሔር አርአያና ምሳሌ የተፈጠረ መሆኑንም በሚገባ ልናስታውስ ይገባናል። ስለዚህ ስለ ራስህ እንድትናገር በተጠየቅህ ጊዜ ሁሉ በሙሉ ልብና እምነት እኔ የእግዚአብሔር አምሳል ነኝ በማለት ተናገር። በእግዚአብሔር አምሳል በመፈጠርህም የማትሞትና ልትቀጣ የማይገባ መሆን እንዳለብህ እወቅ። አንተስ ብትሆን በእግዚአብሔር አርአያና ምሳሌ ሕያው ሆኖ የተፈጠረው ሰው መቀጣት አለበት ብለህ ታስባለህ? እስቲ ከፍ ካለው ተራራ፣ ከታላቁ ባህር፣ ከምታበራው ፀሐይና ከምታንጸባርቀው ጨረቃ የምትበልጥ መሆንህን አስብ። አንተ እኮ ስፋት ካለው ምድረ በዳና ከተንጣለለው ሜዳ እንዲሁም በምድር ላይ ያለውን ኃይል ሁሉ ከሚያጠፋው አቶም ትበልጣለህ። መጽሐፍ ቅዱስ እንደሚነግረን እነዚህ ሁሉ ያልፋሉ፣ ሰማይና ምድር ያልፋሉ። አንተ የእግዚአብሔር አምሳያ ግን አታልፍም። ኢየሱስ ክርስቶስ በማያልፈው ቃሉ የዘላለም ሕይወት እንዳለህ ቃል ገብቶልሃልና ላንተ በእግዚአብሔር አምሳል ለተፈጠርከው ሰው አንተ ምድርና በውስጧ ያሉት ሁሉ ገዢ ነህ። ታላቁ ወንድሜ ሆይ፣ አንተ በምድር ላይና ውስጥ ካሉት ሁሉ በላይ እውቀትና አንደበት የተሰጠህ የመለኮት ፍጡር ነህ። ከዚህ በተጨማሪ እግዚአብሔርን የማወቅ፣ የማምለክና ደስ የሚያሰኘውን ሁሉ የመረዳት ችሎታ ያለህ ፍጥረት ነህ። አንዳንዴ ካንተ በላይ የሆነ መስሎ የሚታይ ተፈጥሮ አንተን ያገለግል ዘንድ በእግዚአብሔር የተዘጋጀ ነው። በውስጡ ያለውንም ሁሉ እንደ ፈቃድህ በተሰጠ ኃይል ትገዛና ትነዳ ዘንድ ተፈቅዶልሃል። ስለሆነም እግዚአብሔር አምላክ በመጀመሪያ ሁሉን ከፈጠረ በኋላ ከሁሉ መጨረሻ አንተ ፍጥረታትን ሁሉ ትገዛና ትነዳ ዘንድ በሁሉ ላይ የበላይ አድርጎ ፈጠረህ። በሰማይ የሚበሩ አዕዋፋትን፣ በባህር ውስጥ ያሉ አሳዎችን፣ በምድር ያሉ እንስሳትንና ሌሎችንም ትገዛ ዘንድ ተፈጠርህ። አስቀድሞ ያገለግሉህና በላያቸው ገዢ ሆነ የተሾምክባቸው አዕዋፋትን፣ አሳ አንበሪን፣ አንበሳንና ሌሎችንም አራዊት አሁን እንዴት እንደምትፈራቸው ታስታውሳለህ? ይህንን ላደርግ የቻልኩት ወይም ይህ የሆነልኝ ከኃጢአት በፊት ብቻ ነበር ብለህም አታስብ። ምክንያቱም በማንኛውም ዘመን ለሚኖሩ ጻድቃን ይህ ክብርና ስልጣን ስላላቸው ነው። እስቲ ለዚህ ምሳሌ የሚሆኑንን ጥቂት ሰዎች ከብሉይ ኪዳን እንመልከት። ሶምሶን አንበሳን በእጁ ገነጣጥሎ ገድሏል። ዳንኤል በተራቡ አናብስት መካከል ቢጣልም እንኳ ምንም አልተጎዳም። ዮናስ በአሳ አንበሪ ቢዋጥም እንኳ መልሶ ሲተፋው አንዳች ሳይጎዳው ነው። ሰለስቱ ደቂቅ በእሳት ነበልባሉ መካከል ቢወረወሩም እሳቱ ቀዝቅዞ ሰላም ሰጣቸው እንጂ ሰናፊላቸውን እንኳን አላቃጠለባቸውም። በአዲስ ኪዳን ውስጥም ተመሳሳይ ታሪክ እናገኛለን። ቅዱስ ማርቆስና አንበሳው አንድ ምሳሌ ናቸው። ሌላው ምሳሌያችን ደግሞ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በአንድ ወቅት ከእሳቱ ሙቀት የተነሳ ወጥታ እጁ ላይ በመንጠልጠል የነደፈችውን መርዛማ እፉኝት ወደ እሳት ባራገፋት ጊዜ መናደፏ አልጎዳውም። በዚያ የነበሩት አረማውያን ከአሁን አሁን ሰውነቱ አብጦ ሊወድቅና ሊሞት ነው ብለው ቢጠባበቁም ምንም እንዳልሆነ ባዩት ጊዜ ይህስ አምላክ ነው ነበር ያሉት። አንተም ብትሆን እባቡና ጊንጡን ትረግጥ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ተሰጥቶሃል። በዚህ ምድር ምንም የሚጎዳህ ነገር የለም ተብለሃል። ውድ ወንድሜ ሆይ፣ በኃጢአትህ ምክንያት በውርደት፣ በፍርሃትና በጭንቀት ወህኒ ውስጥ ያሰርካት ነፍስህ ምን ያህል ዋጋ እንዳላት ታውቃለህ? ካሰርካት እስር ቤት ውስጥ ከብረት ገረገራው በማጮለቅ ስላለፈው ክብሯ በመመልከት ብትፈቅድ ትፈታት ዘንድ በጉጉት እየተጠባበቀችህ ነው። የመለኮት ፍጡር ነህ። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም በማለት ተናግሯል። አንተ እኮ እግዚአብሔር ከአንተ ጋር አንተም ከእርሱ ጋር እራት ትበላ ዘንድና በአንተ ማደሪያ ያደርግ ዘንድ መዝጊያውን እንድትከፍትለት ዘወትር የሚያንኳኳልህ ሰው ነህ። አንተ በእግዚአብሔር አምሳል የተፈጠርህና ባህሪያቱ ያሉህ ነህ። ምስጋና ይግባውና እስቲ ኢየሱስ ክርስቶስ ስለ ራሱ ምን እንዳለ ተመልከት። እኔ የዓለም ብርሃን ነኝ። በመቀጠል ደግሞ አንተን ምን እንዳለህ አስተውል። እናንተ የዓለም ብርሃን ናችሁ። ስለሆነም የክብር አምላክ ኢየሱስ ክርስቶስ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ እንዳለህ እግዚአብሔርን ለመምሰል ትተጋ ዘንድ ይጠበቅብሃል። እርሱ ቅዱሳን መላእክትንና ሊቃነ መላእክትን ባልጠራበት ስያሜ አንተን በደስታ ጠርቶሃል፣ የእግዚአብሔር ልጅ በማለት። በዚህ ስም የጠራው የመለኮት ፍጡር የሆንከውን አንተን ብቻ ነው። አንተን እኮ ጌታ ከእራት በኋላ ተነስቶ ልብሱን በማኖር ማበሻ ጨርቅ ከወሰደና ከታጠቀ በመታጠቢያውም ውሃ ከሞላ በኋላ እግርህን በማጠብ በማበሻ አድርቆ ያበሰልህ ሰው ነህ። ሥጋህ የክርስቶስ ብልቶች ናቸው የተባለው እኮ ላንተ ነው። የእግዚአብሔር መንፈስ የሚያድርብህ የእግዚአብሔር ቤተ መቅደስ ነህ የተባልከውም እኮ አንተ ነህ። አንተ እኮ መላእክት አንተን ይመስሉ ዘንድ የሚመኙህ የጌታን ሥጋና ደም በብቸኝነት ትቀበል ዘንድ የተፈቀደልህ፣ በዚህም ጌታ ከእርሱ ጋርና ከአባቱ ጋር አንድ ትሆን ዘንድ የተፈቀደልህ ፍጥረት ነህ። የእግዚአብሔር መላእክት የሚጠብቁ ነህ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸዋልም። ውድ ወንድሜ ሆይ፣ እግዚአብሔር ሎጥን ያድኑት ዘንድ ሁለቱን መላእክቱን እንዴት እንደላከለት አላየህምን? ወደ ዳንኤልስ መልአኩን ልኮ እንዴት የአናብስትን አፍ እንዳዘጋለት አላነበብክምን? ኤልሳዕስ በዙሪያው የሰፈሩትን መላእክት ከተመለከተና ለሎሌው ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ በማለት ከተናገረው በኋላ አቤቱ ያይ ዘንድ ዓይኖቹን ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆም በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ኤልያስ ከክትክታ ዛፍ በታች አንቀላፍቶ ከነቃ በኋላ የእግዚአብሔር መልአክ ያመጣለትን እንጀራና ውሃ በልቶና ጠጥቶ ያ ምግብ ኃይል ሆኖት ለ40 ቀንና ለ40 ሌሊት እንደተጓዘስ አታውቅምን? የእግዚአብሔር መልአክ ዳንኤል በአናብስት ጉድጓድ ውስጥ ሳለ ዕንባቆምን እንዴት ተሸክሞ እንደወሰደውና ምግቡን እንዳደረሰለትስ አላነበብክምን? ውድ ወንድሜ ሆይ፣ ቅዱሳን መላእክት ለአንተና ለወንድሞችህ የሰጡትን አገልግሎት፣ ለአንተ ያላቸውን ተቆርቋሪነትና አማላጅነት በዝርዝር ለመጻፍ ጊዜ ያጥርብናል። ስለ እውነት ግን ታላቅ ፍጡር ነህ። አምላክ ተብለህ ተጠርተሃል። ውድ ወንድሜ ሆይ፣ በእግዚአብሔርና በሰው አምላክ ተብለህ የተጠራህ አንተ ነህ። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ ተብሏልና። እግዚአብሔር ለሙሴም እንዲህ ብሎታል፣ እይ እኔ ለፈርዖን አምላክ አድርጌሃለሁ። በእነዚህ ጥቅሶች ላይ አምላክ የሚለው ቃል መለኮትን ሳይሆን የበላይነትን የሚያመለክት ነው። ለእነዚህ ሁለት ጥቅሶች የተፈለገው ትርጓሜ ቢሰጣቸው እንኳ አንተ በእግዚአብሔር ፊት ያለህን ታላቅነት ከማረጋገጥ ውጪ ሌላ ሊሆን አይችልም። በምድር ብቻ ሳይሆን በሰማይ የማሰርና የመፍታት ስልጣን ተሰጥቶሃል። ጌታ ኢየሱስ ክርስቶስ ስፍራህን ያዘጋጅልህ ዘንድ ወደ አባቱ አድርጓል። ዳግመኛም መጥቶ እንዲህ ይልሃል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ስፍራ ማዘጋጀቱና መንግስቱን ሊያወርስህ መምጣቱ ሊያስደንቅህ የሚችል ከሆነ የመንግስተ ሰማያት ቁልፍ ላንተ በመሰጠቱስ ምን ያህል ትደነቃለህ? ጌታችን እንዲህ ብሏል፣ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። በዚህ ቃል መሰረት ነው የመንግስተ ሰማያትን በር የመክፈትና የመዝጋት ስልጣን ጌታ የሰጠህ። ምንም እንኳ ጌታ ይህንን ስልጣን የሰጠው ለካህናት አባቶች ቢሆንም በዚህ ርዕሳችን ውስጥ ሰውን በሰውነቱ እንጂ በክህነቱ አለመመልከታችንን ልብ ይሏል። ይህ ሁሉ የተሰጠው ላንተ በእግዚአብሔር ምሳሌና አርአያ ለተፈጠርከው ሰው ነው። ጌታም በስጋ የተገለጠው በአንተ መልክ ሲሆን በዚህም መለኮት ከስጋ ለሴኮንድ ወይም ለቅጽበተ ዓይን ፍጹም አለመለየቱን ታስታውሳለህ። የእግዚአብሔር ወዳጅ ነህ። እግዚአብሔር ሰዶምና ጎሞራን ከማጥፋቱ አስቀድሞ በታላቅ ጥበቡ ይህንን ፈቃዱን ለወዳጁ ለአብርሃም እንዲህ በማለት ነበር የገለጸለት። እኔ የማደርገውን ከአብርሃም እሰውራለሁን? በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና። ከዚህ በላይ ደግሞ አብርሃም እንደ ወዳጅነቱ በነጻነት እግዚአብሔርን በመውቀስ ስለ ሰዶምና ጎሞራ በእውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? እንዲህ ያለው አድራጎት ካንተ ይራቅ፣ የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? በማለት ሲናገር እግዚአብሔር አልገሰጸውም። አብርሃም እግዚአብሔርን እንዲህ በማለት የተናገረው ካለው ቀረቤታና ወዳጅነት አንጻር እንጂ ሎሌ ለጌታው ወይም ፍጡር ለፈጣሪው የሚናገረው አይነት ተራ ቃላትን አይደለም። ቃላቱ አንድ ሰው በወዳጁ ፊት ያለውን ዋጋ በእርግጠኝነት የሚያሳዩ ቃላት ናቸው። እግዚአብሔር ሕዝቡን ሊያጠፋቸው በተናገረ ጊዜም ሙሴ ስለ ሕዝቡ ለእግዚአብሔር የተናገረው ከዚሁ ጋር ተመሳሳይነት አለው። አሁን ይህንን ኃጢአታቸውን ይቅር በላቸው፣ አለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ። በእርግጥ ይህም ቀረቤታና ወዳጅነት ነው። ወንድሜ ሆይ፣ አሁንስ የነፍስህን ዋጋና በእግዚአብሔር ፊት ያላትን ታላቅነት ተመለከትህ? ምንም እንኳ እግዚአብሔር በርኩሳን መናፍስት ሁሉ ላይ ስልጣን ቢሰጥህም ዲያብሎስ በዚህ ክብርህና ታላቅነትህ ላይ እንደወደደ እንዲቀልድ ትተወዋለህን? አይመስለኝም።